ሲበሉ ሲበሉ ለብቻ ሲጠጡ ሲበሉ ሲበሉ ለብቻ ሲጠጡ ያላዩትን ነገር ያላዩትን ነገር ሲገሉት ሲረግጡት ለብቻ ሲረግጡት ያላዩትን ሀገር ያላዩትን ሕዝብ ናማ ናማ ከም ያላዩትን ሀገር ያንተ ነኝ ይሉታል። አወ ያለማፈር እምቢጫ እምቢጫ ቀማ ቀማለኝ የሰው ጠመንጃ በሰው ጠመንጃ በሰው ብረት እንዴት አድርጎ አወቀበት ያጁንታት። እምቢ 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 እምቢጫ እምቢጫ በሰላም ጊዜ አራሽ ገበሬ ሀገር ባጠግብ በፍኝ ዘሬ ታጠቅ የሚቀርብ ከነዝናሬ እሳት ነው አይነ ቁንዶ በርበሬ ጠላት አቃጣዩ ለዳር ድንበር ካልጥላ ኮምኮም ጎፈሬ የበቀሰ ዘሬ ሞታ ይፈር ነበር ጓተ። ለክፍለ ጊዜ ብለን ብንዘግነው ጠመንጃችንን ተቀረበለው። ኧረ ጠመንጃን ሲወለውሉት ጠላት ይርዳል ገና ሲይዙት ይላል እኮ አንተ። አይመነሸር ያለ ብወለውለው ጠላቴን አለማይወላውለው ትከሻ ላይ ባንጠለጠለው አዩት ጠላቴን መግቢያ ሲጠፋው እናንተ። አለመንበርከክ ነው ርስታችን፣ ጥንት የወረስነው ከአያቶቻችን፣ አትቆቆስም ከአባቶቻችን፣ አልሞ መሳት አያውቅ እጃችን በሏት ያችሁት። እምቢ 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 በላቸው እሳተ እምቢ እምቢ እምቢ። አማራ ተራምዶ እንደማይሄድ ሲያውቀው፣ የጀግኖችን ቦታ ተራምዶ እንደማይሄድ ሲያውቀው፣ ጁንታው ቤተ መንግስት ኧረ እንዴት ናፈቀው እናንተየዋ። እምቢ እምቢ እምቢ። የኢትዮጵያን ልጆች በክዳት ሰውቶ፣ የአማራን ሕዝብ በክዳት ሰውቶ፣ ኧረ ጎበዝ፣ ኧረ ጀግና፣ አመመኝ እኮ እናንተ። የኢትዮጵያን ልጆች በክዳት ሰውቶ፣ ስንት ዓመት ያገለግለውን ያን ጀግና ወታደር በክዳት ሰውቶ ሊነግስ እንዴት ይሻል እናት ሀገር ወቅቶ ጎበዝ። ኧረ ተው በለው፣ ኧረ ተው በለው አይቀርምና አንዱ አምላክ ያለው ይላል እኮ አንተ። እምቢ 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 በላቸው፣ እምቢ በላቸው ወደ መጡበት ወደ ሀገራቸው ከአማተ ተመለስ ብለው እስኪ ጁንታ ኧረ ክላለኝ አንተ።
ግቡ ግቡ ግቡ። ግራ። ወደ እኔ ዙር። ብረት አውርዱ፣ ታች ብረት አውርዱ። ሳር ጠፍ። እሺ፣ ይህ አሰላለፍ የጓድ አሰላለፍ ይባላል። ለስልት እንቅስቃሴ የምንጠቀምበት መነሻ የሆነች የሰው ኃይሉ 10 ከዛ በላይም ሊሆን ይችላል። እንደ ሁኔታው እንደ የሰው ኃይላችን ነው የምናደራጀው። ይሄ የጓድ አሰላለፍ ምን ምን ያካትታል የሚለውን ራሳቸው በሚያደርጉት እንቅስቃሴ ከራሳቸው አንደበት እንሰማለን። አንድ ጓድ እንደዚህ አይነት አቋም፣ እንደዚህ አይነት አሰላለፍ ይኖራል። ይህንን እያየን አብረን እንሰራለን ማለት ነው። ከዚህ በመቀጠል የሰው ኃይል ቁጥጥር ያደርጋል። ሙሉ በግራ ጎደሎ በቀኝ እንዲሆን ወይም አንድ ሁለት በሚል ቆጠራ እንዴት እንደሚቆጥሩ እንዴት እንደሚዘጋጁ እናያለን አብረን። ቀጥሉ። አንድ ሁለት አንድ ሁለት ሙሉ ጎደሎ የሚለውን አወቀ። ስለዚህ ይሄ group ጓድ መሪ አለው፣ ምክትል ጓድ መሪ አለው፣ ጠመንጃ ያዥ አለው፣ ስናይፐር ተኳሽ አለው። ስለዚህ የያዙት መሳሪያ ምን እንደሆነ ከጠላት ኃይል ጋር በማመዛዘን የሚሰጣቸው ተልዕኮ በዛ አይነት ሁኔታ መሆኑን በደንብ አወቀ ታወቀ ማለት ነው። ስለዚህ የጠላት ኃይል ከዚህ የቀነሰ መሳሪያ ሌላም ሌላም እንደሚኖረው በመተንተን በመገመት ተደርጓል ማለት ነው። ስለዚህ የመነሻቸው ነው ማለት ነው። ቀጥሎ ወደሚቀጥለው አሳርፋቸው። አሁን ደግሞ እነዚህ ውስጥ ስንት አካል አለ? ይህ አካል ማን ማን ነው? ወዴት ነው? እንዴት ነው የሚለውን ነገር በደንብ ይዩ። ስለዚህ አንደኛ አካል አለ፣ ዋና team አመራሩ ያለበት፣ ሁለተኛ አካል አለ፣ ሶስተኛ አካል ስናይፐር ተኳሽ ያለበት፣ ሶስት ሶስት ይሆኑና በአንደኛ አካል ላይ አራት ሰዎች ይገኛሉ። አንደኛ ለአመራሩ ጠባቂ ጭምር ያገለግላል። ለዛም ታስቦ ነው አራት ተደርጎ እንዲደራጅ የሚደረገው ማለት ነው። ወደሚቀጥለው ስራ። እዚህ ጋር ቁጥጥር ይደረጋል። ማን ይዟል፣ ማን አልያዘም፣ ትጥቁ ምንድን ነው፣ አጥብቋል፣ አላጠበቀም፣ ተዘጋጅቷል፣ አልተዘጋጀም። ወትሮ ዝግጁነት የሚባል ከመርፌ ጀምሮ የጫማ ቀለም፣ ካልሲ፣ ቅያሪ ነገር ይይዛል ማለት ነው። ከትጥቅ ከመሳሪያ ከምናምን በተጨማሪ ከኋላም እንደዚህ መልኩ በዚህ መልኩ እንትን ይላል። ይሄ አላጠበቀም፣ አጥብቀህ ግባ እያለው ነው። አጥብቆ መግባት ነው። አልወጣም እኔ እንደዚህ ነኝ አይሰራም። እዚህ ጋር ትዕዛዝ በደንብ መጠበቅ መቻል አለበት።
ስለዚህ ለአለቃው ተዘጋጅቻለሁ አለው። ወደሚቀጥለው ዙር ወደሚቀጥለው ስራ ቀጥል ብሎታል፣ ተሰጥቶታል። ወደሚቀጥለው መሄድ ነው። ስለዚህ ቲም አመራሩን ተከትሎ እንዴት እንደሚኬድ፣ ትዕዛዝ እንዴት እንደሚከበር ከዚህ ነው የሚጀምር። በደንብ እዩ። ቀስ ብሎ ጉዞ የለም። ከዚህ በኋላ ወደ ግዳጅ እየተሄደ ነው። ደጀን አለው። ከደጀኖቹ ከኋላ አሉ። እንግዲህ ህዝብ ማለት ናቸው። ከኋላ ተከትለው ከወታደሩ ጋር የዘመቱ ሰዎቻችን በእንደዚህ መልኩ ኋላ ደጀን ሆነው አብረው ይሄዳሉ ማለት ነው። ጦሩ ከፊት ይሆናል። ከኋላ አብረው ተከትለው እየሄዱ ነው። እንግዲህ በደንብ እዩ። ደጀን ያለው ወታደር ምንጊዜም አሸናፊ ነው። ስለዚህ ያለ ደጀን መንቀሳቀስ አይቻልም። ስለዚህ በደጀን እንደዚህ ይኬዳል ማለት ነው።
እማማ ናትና ሀገሬ ናት እንኳት የብዙኃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳት።
እሺ፣ ወደሚቀጥለው ስራ ለመስራት ከዚህ በኋላ 11 አይነት የስልት እንቅስቃሴዎች አሉ። እየሰማችሁ
በአድዋ በማይጨው ጀግኖች የሞቱላት ሕፃን ሽማግሌ የተሰየፈላት ደመ መራራና ቁርጥነት ያለባት ጎጆዬ ናትና ሀገሬ ናት እንኳት። የብዙኃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳት። የብዙኃን እናት መጠጊያ የምንላት እማማ ናትና ኢትዮጵያ ናት እንኳት።
ስለዚህ ሰውየው በዚህ መልኩ ነው ልጁን ያሰማራው። አሁን እናንተ ሁላችሁ የልጁን ስራ ተከታተሉ።
ዘርዓይ ደረስ ወንዱ በሮ ይቆምላት ጀግኖች በጦር ሜዳ ወድቀው የተሰየፉላት ደመ መራራና ቁርጥነት ያለባት ጎጆዬ ናትና ኢትዮጵያ ናት እንኳት። የብዙኃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳት። የብዙኃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳት። አመሰግናለሁ። እማማ ናትና ሀገሬ ናት እንኳት። የብዙኃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳት። በአድዋ ሀገሬን አትንኳት። የብዙኃን እናት መጠጊያ የምንላት እማማ ናትና ሀገሬን አትንኳት። የብዙኃን እናት መጠጊያ የምንላት እማማ ናትና ኢትዮጵያ ናት እንኳት። ዘርዓይ ደረስ ወንዱ በሮ ይቆምላት፣ ጀግኖች በጦር ሜዳ ወድቀው የተሰየፉላት፣ ደመ መራራና ቁርጥነት ያለባት ጎጆዬ ናትና ኢትዮጵያ ናት እንኳት።
ማፈግፈግ የሚለውን ነገር እዚህ ጋር በደንብ ማፈግፈግ። ጠላት አንድ ጠላት መጥቶ አንድ ወገን መጥቷል። ወደ ኋላ ይፈገፈግና እንዴት ተደራጅቶ እንደሚመጣ በደንብ ማየት። አንድ ወደፊት ሁለት ወደ ኋላ አሰላለፍ፣ በዚህ አይነት ነው የምንሰለፈው ማለት ነው። ቀጥል ወደ ኋላ።
የብዙኃን እናት መጠጊያ የምንላት
ስለዚህ አመራሩ ያለበት ምንጊዜም ወደ ኋላ ፊቱ ዙሮ መሄድ የለም። እየተኮሰ ነው ወደ ኋላ የሚፈገፈግ።
ሀገሬ ናት እንኳት። የብዙኃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳት። አመሰግናለሁ።
ስለዚህ የኋለኞቹ ይተኩሳሉ፣ እነሱም ይተኩሳሉ፣ ቦታ ይዛሉ ማለት ነው። በዚህ አይነት ሁኔታ ቦታ ይያዛል፣ ይደራጃል፣ የሰው ኃይል ይጨመራል፣ ይጨመራል፣ የሚያዝ ነገር ይያዝና ወደ ኋላ
እማማ ናትና ሀገሬ ናት እንኳት። የብዙኃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳት።
በዚህ መልኩ ወደ ጠላት እኩል ተናቦ እኩል ተናቦ አንተ ማለኛው ጠላት ወደፊት። በዚህ መልኩ ወደ ጠላት እሩምታ በመጨረስ ያለውን ነገር አላዩም እኩል በዚህ ተደራጅቶ ይተኮሳል ማለት ነው።
ማይጨው ጀግኖች የሞቱላት ሕፃን ሽማግሌ የተሰየፈላት ደመ መራራና ቁርጥነት ያለባት ጎጆዬ ናትና ሀገሬ ናት እንኳት።
በዚህ መልኩ ነው የሚኬደው። የመጨረሻ እሩምታ ተኩስ እዚህ ጋር አለ። አላዩም፣ ቁማር እየተጫወቱ ነው። ስለዚህ በዚህ ያለው ሁኔታ የሚያዝ ጠላት ሲወድቁ ይታያሉ። የተመቱ ናቸው። የቆሰለም ይያዛል፣ ወደ ሕክምና ይሄዳል። ያልቆሰለም ይማረካል ማለት ነው።
የብዙኃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳት። የብዙኃን እናት መጠጊያ የምንላት እማማ ናትና ኢትዮጵያ ናት እንኳት። ዘርዓይ ደረስ ወንዱ በሮ ይቆምላት፣ ቁጡነት ያለባት ጎጆዬ ናትና ኢትዮጵያ ናት እንኳት።
መዝግቦ ይይዛል። ብሎ ሪፖርት ያደርጋል ማለት ነው።
የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳት። የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳት።
ናቸው። አሰልጣኝ እናመሰግናለን።
አመሰግናለሁ።
ብቃት የወታደራዊ ስልት።